በጣም ያሳዝናል። አርግዣለሁ ስትለው ምን እንዳደረጋት እዩት።
ምን ማለት ነው? እንዴት ታረግዣለሽ ማለት?
ቆይ እኔና አንቺ መቼ ተጠናንተን ነው አሁን ልጅ እንካምቲ?
ያን መጠናናት አመጣኸው እዚህ ጋር? ጭራሽ አንድ ስለመጠናናት እያወራህ
ሳምሪ ቀልድሽ ነው አይደል? እንዴት ላስደንግጠው ምናምን ብለሽ ነው አይደል?
የምን ቀልድ? ይህን ድንጋጤ ያመጣው እውነቴን ነው እየነገርኩህ።
የሀሳብሽን ለራስሽ፣ ጉድሽን ለራስሽ። ደግሞ
ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ ውድ በመላው ዓለም የምትገኙ የሳባ ኢትዮ ቤተሰቦች እንደምናላችሁ በያላችሁ በለውላችሁም ሰላማችሁ ይብዛልኝ። ክቡራን አድማጭ ተመልካቾች ፕሮግራማችን ጀምሯል። በእውነት እጅግ በጣም የሚያሳዝን ነገሮችም አሉት ማለት ነው። መጀመሪያ ምን ስላት ነበር? የኔ ፍቅር፣ የኔ ቆንጆ፣ የኔ ማር ናፍቀሽኛል እና ቆየሁብሽ ምናምን ነገር እያለ oh my God በጣም አሪፍ ፍቅረኛ ነው እያልኩ ያፌን ሳልጨርሰው መጨረሻ ላይ አርግዣለሁ ትለዋለች። እንዴት እንዳለ ምን እንዳለና ምን እንዳደረጋት ማመን አልቻልኩም ማለት ነው። ታውቃላችሁ፣ ማመን አልቻልኩም። በእውነት በጣም ነው። እኔ እንጃ በልጅቷ ቦታ ብሆን ምን ያህል እንደማዝን አስባችሁታል? ፈጣሪ ያድርግብኝና ማለት ነውና አርግዣለሁ ስትለው ምን እንዳደረጋትና ምን እንዳላት ተመልከቱ።
ሰላም።
አረፈድክ በጣም።
አዎ ስራ አላገኝ አለቀኝ ብሏል። በቃ ገባሁ ወጣሁ፣ እኔን ነው የሚከታተል።
አርግዣለሁ።
አይ ሳሚ፣ ያንቺ ቀልድ ደግሞ አይጠገብም።
ማለት?
ከምርሽ?
አርግዣለሁ እኮ ነው የምልህ።
ሳሚ፣ በዚህ ሰዓት እኮ አይቀለድም። አርግዣለሁ እንዴ! እንደዚህ ያለ ቀልድ።
ኧረ በእናትህ አትቀልድ አንተ ራስህ እንዴ! አርግዣለሁኝ።
ሶስተኛሽ እኮ አርግዣለሁ አልሽ። እውነትሽን ነው? የምርሽን?
ማርያም እውነቴን ነው።
እንዴ እንዴት ታረግዣለሽ?
ምን ማለት ነው? እንዴት ታረግዣለሽ ማለት?
አርግዣለሁ እያለችው ነው። ነገር ግን እሱ ፈጽሞ አላመነም። ምክንያቱም እንድታረግዝ ስለማይፈልግ ማለት ነው። ወንዶችና ልጅ ይቀጥላል። ብቻ የሚገርም ሰው ነው ማለት የሚገርም ፍጡር ነው። ድርጊቱ ምናምኑ ነገር በጣም ይገርማቸዋል ማለት ነው። በጣም ነው የሚገርመው። ይቀጥላል አለው ቀጣይ መጨረሻውን ታያላችሁ።
ምን ማለት ነው? እንዴት ታረግዣለሽ ማለት?
ቆይ እኔና አንቺ መቼ ተጠናንተን ነው አሁን ልጅ እንካምቲ?
ያን መጠናናት አመጣኸው እዚህ ጋር? ጭራሽ አንድ ስለመጠናናት እያወራህ
ሳምሪ ቀልድሽ ነው አይደል? እንዴት ላስደንግጠው ምናምን ብለሽ ነው አይደል?
የምን ቀልድ? ይህን ድንጋጤ ያመጣው እውነቴን ነው እየነገርኩህ።
የሀሳብሽን ለራስሽ፣ ጉድሽን ለራስሽ። ደግሞ
አያችሁት አይደለ? በመጀመሪያ ደረጃ የኔ ቆንጆ ናፍቀሽኛል፣ ነይ ሳሚኝ ምናምን እያለ ሲቅለበለብ ሲላላጥ እንዳልነበረ አሁን አርግዣለሁ ስትለው what እንዴት በዚህ ሰዓት ቀልድ ትነግሪኛለሽ? ሶስት ጊዜ እኮ ነው አረገዝኩ እያልሽኛለሽ። በፍጹም ሊሆን አይችልም። እንዴት ታረግዣለሽ? ይሄንን ሀሳብሽን ለራስሽ አድርጊው ብሎ ደፍቶባት ሄደ ማለት ነው። በነገራችን ላይ ሴቶችዬ በተለይ ምንም ነገር የሌለው ወንድ አፍቅራችሁት መጨረሻ ላይ አረገዝን ስትሉት መጨረሻው የብዙ ወንዶች ባህሪ ነው ማለት ነው። ምንም ከሌላቸው በጣም ይጨንቃቸዋል። እንዴት ነው የማሳድገው፣ በዛ ላይ የለኝም ብለው ስለሚያስቡ መጀመሪያ እናንተ እንዴት ነው ማርገዝ ያለብን፣ መቼ ነው ማርገዝ ያለብን፣ በዛ ላይ እንዴት ነው መሆን ያለበት የሚለው ብታስቡበት መልካም ነው ባይ ነኝ። በተለይ ሁለታችሁ መላጣ ሆናችሁ የምትጋቡ ከሆነ እግዜር ይሁናችሁ፣ ወይ አንቺ ወይ እሱ ሊኖራችሁ ይገባል ባይ ነኝ። አስቡት፣ የሚወለዱ ቢያንስ እንኳን ማለት ነው ለሚወለደው ሕፃን አስቡ። ልጅ በድሉ ያድጋል፣ ንፍጡን ልሶ ያድጋል ምናምን ነገር በሚለው ፈጽሞ 1% አላምንበትም ማለት ነው። እድል ምናምን የሚባል የለም። እኛ ቤተሰቦቻችን ሞልቶ ዶልቷቸው ቢወልዱ ኖሮ እንጊዜ ከሀገር ባልወጣን ነበረ ማለት ነው። እኔ ለእናት አባቶች እንዲህ እላቸው ነበረ፣ አቅም ከሌላችሁ ለምን ወለዳችሁ የምላቸው ጊዜ ነበረ ማለት ነው። በእርግጥ እንዲህ ስትሏቸው እናት አባት ቅስማቸው ይሰበራል። ነገር ግን ሁሉም ይወቀው፣ አቅም ከሌለው ሰው መውለድ የለበትም። ማሳደግ የማይችል ከሆነ መውለድ የለበትም። ምንም ነገር ከሌለው መውለድ የለበትም። ምክንያቱም ልጆች ተሰቃይተው ማደግ የለባቸውም። ልጆች ተሰቃይተው ማደግ የለባቸውም ማለት ነው። ምንም ሳይኖረኝ ልጅ ወልጄ ከማሰቃይ ፈጽሞ ምንም ልጅ ባይኖረኝ ይሻለኛል ማለት ነው። ይሄ የራሴ አቋም ነው። እንዴ ምን ልትሉ ትችላላችሁ? I don't care። ለእናንተ ሳይሆን ለራሴ ነው እያልኩት ያለው። እናንተ የራሳችሁ ምርጫ ውሰዱ። ምንም ሳይኖረኝ ልጅ ወልጄ ከማሰቃይና ምን ልብላ ምን ላብላት ወይንም ደግሞ እሷ አድጋ ለቤተሰብ የምትጨነቅ እኔ አልፈልግም ማለት ነው። ልጆች አድገው የምንለብሰው የምንጠጣው በአጠቃላይ ከሰው በታች ሆነው የሚኖረው ኑሮ ኑሮ ብዬ ስለ እንትን ስለማልለው ይሄን ነገር አልቀበልም። ነገር ግን ወንዶች ይችን ነገር መቼ ነው የምታቆሟት? መቼ ነው የምታቆሟት? እንዴ ብቻዋን ያረገዘችው ከነፋስ የመጣ አስመሰልከው እኮ። እራሳችሁ ነገር ትቆሰቆሱና ከዛ በኋላ ቀብ ስታደርግ መድረሻሽን ፈልጊ፣ ለምን አረገዝሽ ምናምን ነገር። በጣም ነው የምትገርሙት። ማንኛውም ወንዶች እባካችሁን ትዕግስት ኑራችሁ ልብ ግዙ። ይሄን ነው የምለው። ሙሉ ቪዲዮን ማየት ከፈለጋችሁ ዜና ጆከር የሚል YouTube channel ላይ ተጭኗል። ስለዚህ ሂዳችሁ ማየት ትችላላችሁ ማለት ነው። ቀጣይ ይገርማል። ባል ከሚስቱ ውጭ ሲባልግ፣ ሚስት ከባሏ ውጭ ስትባልግ በአንድ ቤት የገጠማቸውን ጉድ እዩ። ሚስቱ መጣችበት። እንዴ ጭራሽ እሷም ከሌላ ወንድ ጋር። ሌላ ሊጨምር ሲሯሯጥ ጭራሽ የራሱን ማጣ። አይገርምም? እሷም ሌላ ወንድ ጋር፣ እሱ ሌላ ሴት ጋር። አይገርምም? በነገራችን ላይ እነዚህ ጥቁሮች በጣም ከባዶች ናቸው። በቃ የሆኑ ቅንዝራሞች ናቸው፣ ሴቶችም ወንዶችም ማለት ነው። ይገርሙኛል ምን አይነት ተፈጥሮ እንዳላቸው ማለት ነው። በአንድ ነገር አይጸኑም እኮ። ሚስት አግብተው ራሱ ልጅ ወልደው የሚኖሩ አይመስለኝም። እኔ አይዶ ነው በቃ እንደዚህ መጨማለቅ ብቻ ነው የሚወዱ። እዛ መውጣት፣ እዚህ መውጣት፣ እዛ መግባት፣ ልክ እንደ ዳስ ወጥ እንጨት ካገኘው እየዞረ እንደሚገባው ማለት ነው፣ እንደሚያማስለው። ይገርማል። Okay፣ በቀጣይ በጣም የገረመኝ ድንግል ሴት ስታይ የሚል ጽሑፍ አለው። Okay፣ ድንግል ሴት ሲያዩ ከዛስ እናያለን አብረን። አስደነገጣት እኮ ልጅቷን አስደነገጣት። ድንግል ሴት ስናይ ሳይሆን ሴት ስናይ በሚለው ቢስተካከል መልካም ነው አይመስላችሁም እንዴ? ጃፈር ምን ነው ሴት መስሎ መጣስ?
ስሙ፣ አሁን እኔ ሚስት እፈልጋለሁ። Me need ብር አላት፣ አዲስ አበባ ላይ ከስር ከስር ሱቅ ከላይ ፎቅ ያሰረች እና በዛ ላይ ከአካውንቷ ውስጥ አንድ 4 ሚሊዮን የኢትዮጵያ ብር አላት። በዛ ላይ ደግሞ እቃው ትንሽ መሆን አለባት፣ ቆንጆ መሆን አለባት። ከነ ጠፍሯ አንስቶ እስከ ጸጉሯ ንጹህ መሆን አለባት። በጣም ንጹህ፣ እናቴን ነው የምላችሁ። በቃ ከእናቷ ሆድ ውስጥ እንደወጣች የምትመስል ሴት መሆን አለባት። ከእናቷ ውስጥ አዲስ የወጣችው ሴት ህፃን ልጅ አይታችሁታል አይደል? ሽታ ያላት ምንም ነገር ደስ የምትል።
እንደዛ የምትፈልግ ከሆነ መጀመሪያ ሻወር ከራስ ይጀምራልና ራስክን አጽዳ። ለማንኛውም መልካም እድል፣ ምኞት አይከለከልም። አሁንም ጃፈር ነው፣ ቀለበት እያሰረ ነው። እንኳን ደስ አለ በሉት። ጃፈር ቀለበት እያሰረ ነውና ሊያገባ ነው። ስለዚህ እንኳን ደስ አለ በሉት።
Oh my God! Oh, sweet. Yeah, she say yes. She say yes.
እኔ የምለው ግን ለስንት ሴቶች ነው ቀለበት የሚያስረው እንዴ? ቆይ ግን ቀለበቱ የምን ቀለበት ነው? ለብዙ ሴቶች ቀለበት ሲያስር አየሁት እኮ። ሆ Okay ክቡራን አድማጭ ተመልካቾች፣ ፕሮግራማችን በዚሁ ጨርሰናል። በሌላ ቪዲዮ እስከምንገናኝ እኔንም እናንተንም ቸር ያቆየን። በያላችሁበት ሰላማችሁ ይብዛ። ሊለውላችሁ ቻው።